ተመልካቾቻችን፣ የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በአውደ ተዋስኦ መንፈሳዊ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ እየተወያየን የምንማማርበት ዝግጅት ሲሆን በዚህ ሰሞን እስከ ክፍል 3 ድረስ መንፈሳዊ ጋብቻ ላይ ያተኮሩ ርዕሰ ጉዳዮችን ስንማማር ሰንብተናል። ባለፈው ሳምንት መንፈሳዊ ጋብቻ ላይ ከክፍል 3 ርዕሳችን ስለ ባልና ሚስት መጽሐፍ ቅዱስ ምን ይላል በሚለው ርዕስ ላይ ተነስተን ከመምህራችን ከመምህር ምስጢረ ሥላሴ ማናየ ጋር ያደረግነው ውይይት ነበር። ለማስታወስ ያህል ባልና ሚስት የሚባሉት መቼ ነው? ባሎች ምን እንዲሆኑ ወይም በምን መልኩ እንዲኖሩ መጽሐፍ ቅዱስ ይመክራል የሚለውን ተወያይተን ነበር። በዛሬው ክፍለ ጊዜያችን መጽሐፍ ቅዱስ ስለ ሚስቶች ምን ይላል? ሚስቶች በምን መልኩ እንዲኖሩ ያዛል ወይም ይመክራል? ከዚህም ጋር በማያያዝ በጋራስ ከሁለቱ ምን እንደሚጠበቅባቸው መጽሐፍ ቅዱስ ምን ይመክረናል፣ ያስተምረናል በሚል እንወያያለን። አብራችሁን ቆዩ። እሺ እንግዲህ ተመልካቾቻችን ባለፈው ጊዜ ስለ ባልና ሚስት መጽሐፍ ቅዱስ ምን ይላል በሚለው ላይ በክፍል አንዱ መርሃ ግብር ሀሳባቸውን መንፈሳዊ ሕይወት ላይ ያተኮረ መጽሐፍ ቅዱሳዊ መልእክትን ሲተነተኑልን የነበሩት መምህር ምስጢረ ሥላሴ ማናዬ በዛሬውም ክፍለ ጊዜ እንዲሁ አብረውን ናቸው። ከእሳቸው ጋር ቀጣዩን ጥያቄ እንወያያለን። እሺ መምህር፣ ሚስቶች መጽሐፍ ቅዱስ ምን ይላቸዋል? ምን እንዲሆኑ ሲያዛል? እንቀጥል።
በጣም ጥሩ ነው። ያው ጥያቄው ከባለፈው የሚያያዝ ይመስለኛል። ስለ ባሎች አውርተናል። ስለ ሚስቶች ደግሞ እንቀጥላለን። እንግዲህ ባሎች ሚስቶቻቸውን ይውደዱ ተብሏል። ይኸውም ክርስቶስ ቤተክርስቲያንን እንደወደዳት ነው የተባለው ባለፈው። ወአንስትኒ ታዘዛ ላምታቲሆን ከመ ዘለእግዚእነ፣ ከመ ቤተክርስቲያን ክርስቶስን እንደምትታዘዘው ሚስቶችም ደግሞ ለባሎቻቸው ይታዘዙ ይላል። የወንዶችን የባሎችን ሲናገር ቤተክርስቲያን ክርስቶስ ቤተክርስቲያንን እንደወደዳት ወመጠወ ርእሶ በእንቲአሃ ስለ እሷ ራሱን አሳልፎ እንደሰጣት እንደዚሁ ባሎች ሚስቶቻቸውን ይውደዱ ነበር። አሁን ደግሞ የዚያን ግልባጭ ነው። አጻፋውን ሲመልስ ወአንስትኒ ይታዘዛ ላምታቲሆን ከመ ዘለእግዚእነ ወከመ ቤተ ክርስቲያን ትትኤዘዞ ለክርስቶስ፣ ሚስቶችም ለባሎቻቸው ይታዘዙ ቤተ ክርስቲያን ለክርስቶስ እንደምትታዘዝ። አሁን ክርስቶስ ቤተ ክርስቲያንን ወዷታል፣ ራሱን ሰጥቶላታል። ቤተ ክርስቲያን ደግሞ ትታዘዘዋለች፣ ታከብረዋለች። መልእክቱን ተሸክማ ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሙን ተሸክማ ታስተምራለች። ትእዛዝ ነው። ትታዘዘዋለች ማለት በጠቅላላ ቤተክርስቲያን የምትፈጽመው አገልግሎት ትእዛዝ ነው። ማጥመቅ፣ ማቁረብ፣ ማስተማር ይህን የመሰለው ቤተክርስቲያን የምትፈጽመው የክርስቶስ ትእዛዝ ነው። ለሐዋርያት የሰጠው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ትእዛዝ ነው አይደለ? ይህን ትእዛዝ ቤተክርስቲያን ተቀብላ ክርስቶስን እንደምትታዘዘው ሚስቶች እንደዚህ ለባሎቻቸው ይታዘዙ ነው የሚለን። እንግዲህ በዚህ ሂደት መታዘዝ ቤተክርስቲያን በመታዘዟ የበታችነቷን አይደለም የሚያሳየው። የምትታዘዘው ለልዕልና ነው፣ ለክብር ነው። ከክብር ወደ ክብር ለመሸጋገር ነው። ሚስቶችም እንዲሁ በዚህ ሂደት ክብርን ለማግኘት ከእግዚአብሔር ዘንድ በረከትን ለመቀበል ይታዘዛሉ። አዎ ቤተክርስቲያን እንደምትታዘዘው ቤተክርስቲያን አሁን የምትታዘዘው ተገዳ አይደለም፣ ወዳ ነው። እሱ እንደወደዳት ወዳው፣ እሱ እንደተቀበላት ተቀብላው፣ እሱ ራሱን እንደሰጠላት ራሷን ሰጥታው፣ እሱ የተቀበለውን የዕለተ ዓርቡን መከራ መስቀል ተሸክማ በተግባር ወንጌልን ትሰብካለች፣ ትታዘዛለች። እንደዚያ ነው። ቤተክርስቲያን ይህን በማድረጓ በመታዘዟ የበታች አይደለችም፣ ልዕልት ናት፣ ክብርት ናት። በደሙ የከበረች ናት፣ የተዋጀች ከአሕዛብ ሁሉ የተለየች የተቀደሰች ናት። እና ሚስቶችም ለባሎቻቸው እንደዚህ ቤተክርስቲያን ለክርስቶስ እንደምትታዘዘው የክብር የልዕልና ክብር የሚያሰጥ ዘላለማዊ ርስት የሚያወርስ ትእዛዝን ሚስቶች ይታዘዙ ነው የሚለን። እንግዲህ ስለ እነሱ ሲናገር በመታዘዛቸው የበታች ናቸው እንዳይባል መጽሐፍ ምን ይላል? መልካም ሚስት ለባሏ ዘውድ ናት ይላል። ዘውድ ከራስ በላይ ነው። ባል ራስ ነው የተባለው አይደለም?
ባል የሚስት ራስ ነው ተብሏል። እሷ ደግሞ ዘውድን የተባለችው ዘውድ ከተባለች ከባሏ ራስ በላይ ነው የተጠራችው። የክብረ ስጋ መጨረሻው ዘውድ ነው። ዘውድ የደፋ ንጉሠ ነገሥት ከዚያ በላይ ሌላ ክብር የለውም። ንጉሠ ነገሥት በቃ አለቀ። ምን ሊሆን ይችላል? እንዲሁም የመልካም ሴት ለባሏ ዘውድ ናት። መልካም ሴት ማለት ቤተክርስቲያን ለክርስቶስ እንደምትታዘዘው መንፈሳዊ ትእዛዝ፣ የክብር ትእዛዝ፣ የቅድስና ትእዛዝ ለባሏ የምትታዘዝ ሴት የባሏ ዘውድ፣ የራሷ ዘውድ አክሊል ክብሩ ናት የመጨረሻው። ከዚያ በላይ ሌላ ክብር የለውም ማለት ነው ለሱ። እና ሴቶች ይታዘዙ ነው የተባለው። ይታዘዙ ሲባል ግን ቅድም እንዳልኩት ልዕልና ያለው ነው፣ ውርደት የሌለበት ክብርን የሚያሰጥ ይጠቅሳል። ከመ ሳራ ትትዔዘዞ ለአብርሃም ወእግዚእ ተብሎ ምሳሌ እናንሳ ብንል ሳራ ለአብርሃም ትታዘዘው እንደነበረ ጌታዬም ትለው እንደነበረ ነው የሚል። ኦሪት ዘፍጥረት ምዕራፍ 18ን ስናነበው ሥላሴ በእንግድነት የተገኙበት የአብርሃም ቤት አብርሃም ሥላሴን በእምነት ተቀብሎ ሲያስተናግድ ሳራም እያስተናገደች ነበር። የእሷን ድርሻ ይህን ይህን አድርጊ፣ 3 መስፈሪያ ዱቄት አምጪ፣ አንድ ላይ ለውሸው፣ አንድ ዳቦ ጋግሪ፣ ትእዛዝ ነው አይደለም? እሷን ሲያዝዛት ግን እግሩን ዘርግቶ ስራ ፈቶ አይደለም። እሱ ደግሞ ወይፈኑን የሚታረደውን ሊያመጣ እየሮጠ አገልጋዩን ይዞ እየቸኮለ ነበር። አመጣው፣ አረደው፣ ፈጥኖ አወራረደው። እሱም እየሰራ ነው እሷን ስሪ ያላት። እሱ እግሩን ዘርግቶ ስራ ፈቶ እሷን እንደ አገልጋይ እንደ ባሪያ አይደለም ሲያዛት የምናየው። እሱም ድርሻውን እየሰራ እሷም ድርሻዋን እየሰሩ ሁለቱም እየሰሩ ነው የሚያሳየው። ስለዚህ አሁን አዛዥ ከተባለ አዛዦች አዛዥ ናቸው፣ ያዛሉ። በስልክም ሊያዙ ይችላሉ፣ በአካል ሳናገኛቸው የትም ሆነው ሊያዙን ይችላሉ። በደብዳቤ ሊሆን ይችላል ትእዛዙ። ያን መፈጸም የታዛዡ ግዴታ ነው፣ ግዴታ ነው ታዛዥ በመሆኑ። ይሄ ግን እንደዚህ አይደለም። እሱም እየሰራ እሷም እየሰራች ነው የሚያሳየን። ታዲያ በዚህ ሂደት ውስጥ መጋረጃ ውስጥ ሆና መስተንግዶ ሲፈጸም ሁሉ ነገር ሲደረግ ከፊሉን እሷ ትሰራለች፣ ከፊሉን እሱ ይሰራ ነበር፣ ያደርግ ነበር ነው የሚለን። እና ሥላሴ ተስፋ ሲሰጡ አመ ከመ ዮም እገብእ ኀቤከ ወትረክብ ሳራ ወልደ፣ እንደ ዛሬ ዛሬ ዓመት ወደ ቤት እገባለሁ ሚስት ሳራ ልጅ ታገኛለች የሚለው ተስፋ በሳራ የጆሮ መስኮቶች ሲያልፍ ሳራ አዲየኑ እግዚእየኑ ልህቀ፣ እኔ ገና የ15 ዓመት ኮረዳ ነኝን? ጌታ የአብርሃምስ ገና ጎልማሳ ነውን? ያለችው። ዘር ካለቀ ደም ከደረቀ ይሄ እንዴት ሊሆን ይችላል ብላለች። ጌታዬ ብላ ነው የጠራችው። እና እንደዚህ ነው። ይሄ የመከባበር ነው። ትእዛዙ የመከባበር ነው። የበላይና የበታችነትን የሚያሳይ አይደለም። እና በዚህ መልኩ ትእዛዙን እንደ ስጋዊ ትእዛዝ አርጎ ማየት ተገቢ አይደለም። ከእግዚአብሔር ክብር የምናገኝበት እንደ እግዚአብሔር ለእግዚአብሔር እንደምንታዘዘው አሁን ለእግዚአብሔር የምንታዘዘው ተገደን አይደለም፣ ልጆች ስለሆንን ነው። እኛ አባታችን ሆይ በሰማያት የምትኖር ብለን የልጅነት መንፈስ እንገልጣለን። እሱም ደግሞ ልጆቼ ይለናል። በልጅነት መንፈስ ለእግዚአብሔር እንደምንታዘዘው ነው ሚስት ለባሏ የምትታዘዘው። እና በዚህ አግባብ ነው ይሄን ልንረዳው የሚገባን። ይሄን እንድናደርግ መጽሐፉ በትእዛዝ መልኩ ይሰጣል። ሌሎች መጻሕፍት በዚህ መልኩ ነው የሚገልጡት።
አዎ መምህር፣ ከዚሁ ሳንወጣ በዚህ በኤፌሶን መልእክት የቅዱስ ጳውሎስ መልእክት ምዕራፍ 5 ላይ ያለው በጣም የበለጠ በሰፊ ግንዛቤ ልናገኝበት የሚገባ ነው። ተገዙ ይላል፣ ታዘዙ ይላል። በዚሁ በኤፌሶን ምዕራፍ 5 ቁጥር 22 ላይ አሁን ሲሉት እንደተረዳሁት ለምሳሌ ባል በክርስቶስ ሚስት በቤተ ክርስቲያን እንደተመሰለች ተደርጎ ነው መጽሐፍ ቅዱሱ ያስተማረን። አሁን ቅድም ባሉት ላይ ቤተ ክርስቲያን ስንል ደግሞ ህንጻ ቤተ ክርስቲያን በይበልጥ ደግሞ ማህበረ ምእመናንን ነው። እርሶም ባሉት ሀሳብ በዛ መንገድ ነው የተረዳን ያለነው። ማህበረ ምእመናን ክርስቲያኖች፣ የቤተ ክርስቲያን ልጆች ለምሳሌ አጽዋማት ሲኖሩ በራሳቸው ተነሳሽነት ይጾማሉ። በዓላት ሲኖሩ በጣም ሩቅ የሆኑ ገዳማት ድረስ ገንዘባቸውን ከፍለው በእግራቸው ሄደው ተሳልመው በረከት ተሳትፎ ይመጣሉ። ማንም አላስገድዳቸውም። የቤተ ክርስቲያን ፍቅር ነው፣ የክርስቶስ ፍቅር ነው። አሁንም ልክ እንዲህ ነው፣ በፍቅር ነው ማለት ነው። ምእመናን አብያተ ክርስቲያናትን ያንጻሉ። የሚደንቅ ነው። ቀድሞም አለ፣ አሁንም አለ። ሙሉ ገንዘባቸውን አይደለም ሕይወታቸውን ለቤተ ክርስቲያን የሰጡ ብዙዎች አሉ። የብዙ ብዙ ናቸው በእውነት እግዚአብሔር የሚያውቀው። ይሄን ሁሉ በምንድን ነው? ማህበረ ምእመናን ክርስቲያኖች ስለ ክርስቶስ ፍቅር ነው። ልክ በዚህ ምሳሌ መሰረት ማለት ነው። አሁንም ሚስት ለባሏ ትገዛ የሚለው በፍቅር ነው ማለት ነው።
በፍቅር ነው።
ኃይለኛ ስለሆነ ወይም ደግሞ የተለየ ኃላፊ ስለሆነ፣ አለቃ ስለሆነ፣ የበላይ ስለሆነ ሳይሆን ቅድም እርሶም ባሉት መሰረት በፍቅር ነው የምትታዘዘው። መገዛትም ይሄ ነው ማለት ነው። ይሄ እዚህ ላይም አጨመር ያደርጉበታል። አያይዘው ግን ቅዱስ ጴጥሮስ ደግሞ ሚስቶች በምግባር እንዲያስደስቱ የማይጠፋውን ልብስ እንዲለብሱ ልበሱ ይላል። ይሄ ምንድን ነው? ከሚስቶች እንደሚጠበቅ አድርገው ነው አንደኛ ጴጥሮስ ምዕራፍ 3 ላይ የሚነግረንና እንግዲህ ከሚስቶች የሚጠበቀው አንዱ በምግባር ማስደሰት፣ የማይጠፋውን ልብስ መልበስ ወይም ይሄንን መጽሐፍ ቅዱስ ይላል። እስቲ ይሄንን ትንሽ ቢተነትኑት።
ልክ ነው። እንግዲህ መታዘዝ፣ መገዛት፣ ማክበር እነዚህ ሁሉ ቤተክርስቲያን ለክርስቶስ እንደምታደርገው ነው ከተባለ ቤተክርስቲያን ለክርስቶስ ካደረገችለት ይልቅ ክርስቶስ ለቤተክርስቲያን ያደረገላት ነው የሚበልጠው። ብትገዛለትም ያንሳል። ምክንያቱም ያደረገላት ነገር ከዚያ በላይ ነው። እንደዚያ ቤተክርስቲያን ለክርስቶስ እንደምትታዘዝ እንደምትገዛ ከተባለ ግዛቱ የባርነት የቅኝ ግዛት አይደለም። የቤተክርስቲያን ለክርስቶስ መገዛቷ መታዘዟ የምትታዘዘው መታዘዝ ከመስዋዕት ይበልጣል ይላል መጽሐፍ። መታዘዝ በጣም ትልቅ ነው። በቤተክርስቲያን ራሱ ባለቤቱ ወደዚህ ዓለም ሲመጣ የእናንተ የበላይ ለመሆን የሚሻ የበታችሁን፣ አዎ ራሱን ዝቅ ያደረገ ማለት የታዘዘ ያገለገለ የተላላከ ማለት ነው። ውእቱ ዐቢይ ይከውን በመንግስተ ሰማያት፣ በመንግስተ ሰማያት ታላቅ የሚሆን እሱ ነው። ትእዛዙም መገዛቱም ማክበሩም ታላቅ ለመሆን ክብር ለማግኘት የሚደረግ ነው። ስጋዊ ወይም ቁሳዊ ደሞዝ ለመቀበል የምንገዛውና የምንታዘዘው ለሰዎች የምንሽቆጠቆጠውና ይሄ አንድ አይደለም። ተለይቶ መታየት አለበት። ተለይቶ ሊታይ ይገባዋል። አሁን እኛ አዛዦች ቢኖሩን ለነዚህ አዛዦች የምንታዘዘው ግዴታችን ነው። ባንታዘዝ የሚቀርብን የምናጣው ደሞዝ ይኖራል። የምናጣው ደሞዝ አሁን ሚስት ስጋዊ ቁሳዊ የሆነ ነገር ፈልጋ ያናጣለሁ ብላ አይደለም የምትታዘዘው። የበለጠውን ክብር ለማግኘት የበለጠውን ክብር ለመጎናጸፍ ነው የምታደርገው። ቤተክርስቲያን ለክርስቶስ የምትገዛው የምትታዘዘው በወርቃማ ደሙ ስለተዋጀች ስለተገዛች። ሚስት ደግሞ ለባሏ የምትታዘዘው የምትገዛው አካሉ ናት። አካል እጅ ነው። እጅ ይታዘዛል። እጅ የሚታዘዘው ግን ባሪያ ስለሆነ አይደለም። እግር ይታዘዛል፣ ይሮጣል፣ ይራመዳል። ባሪያ ስለሆነ አይደለም፣ አካል ስለሆነ አካል ስለሆነ። ሌሎችም አካላት ተስማምተው ሰሮ አስተናበሩ አይደል የሚል አካላትን አስማምቶ ጆሮ ይሰማል፣ ዓይን ያያል፣ ያው የሚያሸተው አካል ያሸታል፣ አንደበት ይናገራል። ሁሉም አካላት ድርሻቸውን ይዘው ይሰራሉ፣ ግን አንድ አካል ውስጥ ያሉ ናቸው። የሚስት ለባል መታዘዝ እጅ ለሰውነታችን የሆነ ዕቃ አንሳ ስንለው ከአካል ሳይለዩ ጎንበስ ብሎ እንደማንሳት እጅ ለብቻው ጎንበስ ብሎ እቃውን ሲያነሳ ብቻውን ሊያነሳው አይችልም። ብቻውን ሊያነሳው አይችልም። መላ አካሉ ስራ ይሰራል። አይኑ እቃውን እያየ ነው። ውስጡ ስሜት ሁሉ ለዚያ እቃ ይገዛል። ግን እቃውን የሚያነሳው እጅ ነው። እጅ ግን ብቻውን አይደለም የሚያነሳው። እንደዚህ ነው። አካል ናት እሷ፣ ሚስት አካል ናት። እሱም እንደዚያው አካል ነው። ይሄ የአካልነት ነው። የበላይነት የበታችነት የሌላ ጉዳይ አይደለም። ጉዳዩ የአካልነት ነው እና ሰዎች ይህን በዚህ መረዳት ይገባቸዋል። የአለባበስን ሁኔታ ከዚያው ከማክበር ሁኔታ አንጻር ነው እየተናገረ ያለው። እንግዲህ ወከማው ቅዱሳት አንስት እለ ይሰረገዋ ርእሶን፣ ራሳቸውን በንጽህና በቅድስና የሚሸለሙ ሴቶች ነበሩ እያለ እነ ሳራን ሌሎችንም ሴቶች እየጠቀሰ እንደ ምሳሌ ያነሳበት ሁኔታ በመጽሐፍ ቅዱስ ላይ በሰፊው ተዘርዝሯል። ያው ይሄ በማክበር የሚገኘውን ክብር የሚገኘውን ቅድስና አጉልቶ ለማሳየት ነው መጻሕፍቱ በዚህ አንቀጽ የገለጹትና መታዘዙን ሰው እንደ ውርደት አድርጎ የሚቆጥረው ከሆነ በክርስትና እሳቤ ውስጥ ከክርስትና እሳቤ ወጥቷል ማለት ነው። ከመንፈሳዊነት ወጥቷል። መታዘዝ በቤተክርስቲያን ትልቅ ነገር ነው፣ ዋጋ አለው። እንዲያው ለባል ተባለ እንጂ እኮ መጽሐፉ የሚለው ለታላቆቻችሁ ሁሉ ታዘዙ። ይወጣል እኮ ሲሰፋ ከባል ከሚስት ከቤተሰብ ሁሉ ይወጣል። ማክበርንም ብናየው ለባል ቅድሚያ ተሰጠው እንጂ መጽሐፍ የሚለው ኩሉ አክብሩ፣ ሁሉን አክብሩ ነው የሚል አይደለ እንዴ? ሰው በመሆናችን ሁሉን ማክበር አለብን። የእግዚአብሔር አገልጋዮች ልጆች እንደመሆናችን መጠን አሁን ሁሉን አክብሩ የሚለውን ነገር አምነን የምንቀበል ሰዎች ባሏን ታክብር፣ ለሁሉ ታዘዙ የሚለውን የምንቀበል ሰዎች ለባሏ ትታዘዝ ሲል ለምን ይከብዳል? መክበድና ተለይቶ መታየት የለበትም፣ ተለይቶ መታየት የለበትም የሚል ሀሳብ ነው መጻሕፍት አጉልተው እየነገሩን የምናየው።
አዎ፣ እዚሁ ላይ በራሱ እኮ ባልነት ኃላፊነት ራሱን የቻለ ሰፊ ምስጢር ያለው እንደሆነ ሁሉ ሚስትነትም በራሱ ሰፊ ምስጢርና ትልቅ ጸጋ እንደሆነ ነው። እንዲሁም ቅድም ባሉት ላይም ከዚህም በፊት በነበረው ውይይት ላይ እንደተነሳው በይበልጥም ጠቢቡ ሰሎሞን በመጽሐፍ ምሳሌ ምዕራፍ 18 ምዕራፍ 19 ባለፉት ጊዜያትም ተጠቅሰዋል። ሀብትና ባለጸግነት ከአባት ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። እንዲሁም ቀድሞም እንደጠቀሱት ሚስት ያገኘ በረከት አገኘ። አሁን መጽሐፍ ቅዱስ ሚስትን በረከት እያላት ነው። አስተዋይ ሚስት ከእግዚአብሔር የምትሰጥ ስጦታ ያላት ነው። ይህ የክብር መገለጫ ነው። ልዩ ስጦታ የእግዚአብሔር እንደሆነች፣ የእግዚአብሔር ልዩ ስጦታ እንደሆነች ከሔዋን ጀምሮ የምናየው ነው። ከዚህ አንጻር ይህን ክብር ከማወቅም ይጀምራል ማለት ነው። ሚስትነት የእግዚአብሔር ስጦታ ሆና ለባሏ እንደተሰጠች ቅድም እንዳሉትም ዘውድ ራስ ነው አለን። ከራስም በላይ ደግሞ ዘውድ አላት መጽሐፍ ቅዱስ እንዲሁም። ስለዚህ ለባል የቤተሰብ ራስነቱ እንዲሁም ደግሞ ዘውድ ሆና የቤተሰቡ ደግሞ ጌጥ የክብር መገለጫ ቤተሰቡ ቤተሰብ እንዲሆን የምታደርግ ሚስት እንደሆነች እንዴ እስከዚህ ደረጃ ነው በእውነት መጽሐፍ ቅዱስ ክብርን የገለጠው። ይህንን ከማወቅ እንደሚጀምር ነው። በዚሁ ላይ ግን አያይዘን ወደ በዚያው በማጠቃለያ ሀሳብ እንድንሄድም አንድ እናድርገውና ከወንዶች መውደድ፣ ደግ መሆን፣ ማክበር እንደሚጠበቅ፣ ከሚስቶች ደግሞ እንደዚሁ መታዘዝ፣ በፍቅር መገዛት፣ በምግባር ማስደሰት፣ ስጦታ መሆን አውቆ ያው በጸጋ በክብር በደስታ መኖርን እየተማርን ወይም ከተጠቀሱት እየተረዳን በአጠቃላይ ግን መጽሐፍ ቅዱስ የሚለንን ባልነትን፣ ሚስትነትን ድርሻችን እንድንወጣ ግንዛቤያችን የበለጠ እንድናዳብር እስቲ እንደ ወደ ማጠቃለያ ሀሳብ ለመሄድ ምን ይመክራሉ? ከሁለቱም ከባልም ከሚስትም።
በጣም ጥሩ ነው። እንግዲህ ባል 100% ሙሉ አይሆንም። ሴትም እንዲሁ ሚስትም እንዲሁ ሙሉ አትሆንም። የእሷ 50% የእሷ 50% ነው 100% የሚሞላው። ማለት አዳም ሔዋንን የፈለገው ጉድለት ስለነበረበት ነው ሔዋን የምትሞላው። ለሔዋንም አዳም የሚያስፈልጋት አዳም የሚሞላው ክፍተት ስላለ ነው። ይሄ ዓላማው ሶስቱ ዓላማዎቹ እንዳለ ሆነው ሲኖር ክፍተቶች አሉ። አይደለም በጋብቻ በትዳር በባልና በሚስት አይደለም አብረው ህብረት ፈጥረው በሚሰሩ ሰዎች እንኳን የአንዱን ክፍተት አንዱ እየሸፈነው ነው የሚኖረው። ለምሳሌ አምላካችን ሐዋርያትን በዓለም ዳርቻ ሲያሰማራ ሁለት ሁለት አድርጎ ላካቸው ይላል። ለምን ነው ሊቃውንቱ ሲያትቱ ይሄንን? አንዱ ቢወድቅ አንዱ እንዲያነሳው፣ ከአንዱ የጎደለውን አንደኛው እንዲሞላው ነው። መተጋገዝ እንዲኖር ነው። አሁን ዓለም ሁሉም መኪና ብቻ የሚያመርት ቢሆን መንገድ የሚሰራ ባይኖር የተመረተው መኪና የት ላይ ይነዳል? ሊነዳ አይችልም። በቃ መኪና አያስፈልግም ማለት ነው። በጫካ ከሆነ ያለው መንገድ ከሌለ መኪናው ቢመረትም አይጠቅምም። እና ባልና ሚስት የእሱን ጉድለት እሷ የእሷን ጉድለት ደግሞ እሱ እየሞሉት ነው የሚኖሩት፣ ክፍተቱን እየሞሉት ነው። እንግዲህ የሁለቱ 50 50% 100 ከሞላ ፍጹም ፍቅር አለ ማለት ነው። ባለመቶ የሚለው ላይ ይሆናል። ይሄ ካለ እግዚአብሔር አብሮ ይኖራል። በረድኤተ እግዚአብሔር ይኖራሉ፣ በጸጋ እግዚአብሔር ይኖራሉ። እግዚአብሔር አብሮ የሚኖርበት ፍቅር በቤቱ አለ ማለት ነው። እና ባልና ሚስቶች ማድረግ ያለባቸው ነገር አለ። አሁን በባልና በሚስት የሚፈጠሩ ችግሮች ሲታዩ ገንዘብን ያስቀድማሉ ከፊሎቹ። ወይ ባል ወይ ሚስት ለገንዘብ ቅድሚያ የሚሰጡ ከሆነ ነገሩ ይበላሻል።
ከፊሉ ደግሞ ለቤተሰብ ቅድሚያ የሚሰጥ አለ። ወይ ሚስት ለእናት ለአባቷ ወይ ባል ለእናት ለአባቱ ቅድሚያ ሲሰጥ እኔን የተወኝ ሊመስላቸው ይችላል። በዚህ ሂደት ክፍተቶች ሊፈጠሩ ይችላሉ። እና እንግዲህ መጽሐፉ እንደሚናገረው ጌታችንን በወንጌል እንዳስተማረው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ አንድ ይሆናል ነው ቅድሚያ የሚሰጠው። ማንም ሰው ቅድሚያ የሚሰጠው ለአካሉ ነው። የራሱን ንጽህና ሳይጠብቅ የሌላውን አካል ንጽህና ሊጠብቅ ሌላውን ሊንከባከብ አይችልም። ሰው ራሱ ካልበላ ራሱ ካልጠጣ ከራሱ ያለፈ ነገር ከሌለው ለሌላ ሊያደርግ አይችልም። ቅድሚያ ለአካሉ ማሰብ አለበት እና እዚህ ላይ ገንዘብን ማስቀደም ተገቢ አይደለም። ቤተሰብንም ማስቀደም ተገቢ አይደለም። መጀመሪያ ባልና ሚስት ከዚያ በኋላ ደግሞ ተመካክረው ነው ሌላውን መልካም ስራ የሚያደርጉት። ገንዘባቸው የጋራ ነው። የባልና የሚስት ገንዘብ ሎሚ ከሁለት ነው ይላል። ሎሚ እንኳ ቢሆን እንግዲህ ሎሚ ማለት ኢምንት የሆነ ነገር ነው፣ ትንሽ ነው። ያ ቢሆን እንኳ የጋራ ነው። ምጽዋት እንስጥ፣ መልካም ነገር እናድርግ ብለው እንኳ ቢያስቡ ተመካክረው በምክረ ካህን በፈቃደ ካህን ሆነው ማድረግ አለባቸው። ምናልባት ያ መልካም ስራ የማያልፍ ዛሬ ሊያደርገው የሚገባ ቢሆን እንኳ አድርጎት ሊነግራት ይገባል። ለጊዜው ለመሸከም የማትችል ሆና እሱ ሐሳቡን ተረድቶት ቢያደርገው ወይም እሱ መሸከም የማይችለው ሆኖ እሷ መልካም ስራ ብታደርግ ልትነግረው ይገባታል። ልትነግረው ይገባታል። አሁን አብርሃም ሳራ ልጅህን እስማኤልን አባር ስትለው ጭንቅ ሆነበት ይላል። እግዚአብሔርም ደግሞ እርሷን ስማት ነው ያለው። በቃ አጋርን ከነ ልጁ አባረራት ይላል። ሳራን ሰምቶ ነው፣ ሰምቷታል በደንብ። ኋላ ግን ሌላ ነገር መጥቷል። ልጅህን ይስሐቅን መስዋዕት አድርገህ አቅርብልኝ የሚል የቀድሞውን አባረው ነው። ማባረር ቀላል ነው፣ ይመለሳል ሌላ ቀን። መስዋዕት አድርገህ አቅርበው በጣም ከባድ ነው። ይህ ሐሳብ ወደ አብርሃም ሲመጣ ሐሳቡ በጣም ከባድ ስለነበረ ለሳራ አልነገራት። መልካም ስራ ነው፣ የእግዚአብሔር ትእዛዝ ነው፣ ከእግዚአብሔር በቀጥታ የመጣ ነው። ቆይ ከሳራ ጋር ልማከር አላለም። ቀጥታ ነው ያደረገው እሱ። ሌሊት ወጣ አህያውን ጭኖ፣ ለሳራም ሳይነግራት ወጣ ነው። መልካም ስራ ነው። ግን ሲመለስ ጉዳዩን በዝርዝር ታውቃለች ሳራ። እና መደባበቅ ድብብቆሽ የሚባል ነገር መኖር የለበትም። በባልና በሚስት መካከል በጣም ግልጽ የሆነ ነገር መኖር አለበት። ምክንያቱም ሰው ከአካሉ የሚሰውረው ነገር የለውም። ከአካሉ ማለት ለራሱ የሚነፍገው የሚከለክለው ነገር የለም። እና እንደዚህ ሊያደርጉ ይገባቸዋል። ባልና ሚስት በጣም ግልጽ ሆነው መኖር ይገባቸዋል። ቅድም ለባል የተናገርነው ሁሉ ለሚስት ይሰራል። ባል ሚስቱን ይውደዳት የተባለው በወንድ የተነገረው አንቀጽ ለሚስት ይሰራል። ምክንያቱም ሕግ ሲሰራ አትግደል እንጂ አትግደይ ተብሎ አልተሰራም። አትግደል የሚለው ሕግ ሴቷ ሰው ብትገል ከወንጀል ነፃ ናት ይባላል? በወንድ ነው የተሰራ ተብሎ ይመለከታታል ሕጉ። ይውደዳት ይላል። በግልባጩ ትውደደው ማለት ነው። ምንድነው ትታዘዘው ብሏል። እሱን ይመለከተዋል። ይታዘዛት፣ ይላላካት። አይ ያው 50 50% ነው። 50% ነው። ትዳር መረዳዳት ብቻ አይደለም፣ መርዳት ብቻም ሊሆን ይችላል። አሁን ሊረዳዱ ይገባል ነው ብዛት። ንግበር ሎቱ ቢጸ ዘትረድኦ ነው የሚል መጽሐፉ። የምትመቸው ረዳት እንፍጠርለት። ረዳት ልትረዳው ብቻ ሁሉ ሊሆን ይችላል፣ ወይም ሊረዳት ብቻ ሊሆን ይችላል። አካሉ ናት ብለናል እንበልና አካል ከአካላችን እግራችን ታመመ፣ ቶሎ ታክሞ የሚድን ሊሆን ይችላል። በጣም ረጅም ጊዜ የሚፈጅ ግን የሚድን ሊሆን ይችላል። ታክሞ የማይድን ሊሆን ይችላል። ታክሞ የማይድን ከሆነ ይቆረጣል። ታክሞ የሚድን ግን ረጅም ጊዜ የሚፈጅ ከሆነ ያው ትዕግስት አስጨራሽ እልህ አስጨራሽ ነው የሚሆነው። ግን መታገስና ማሳከም ማስታመም ግን አለበት።
ቶሎ የሚድን ከሆነም እንዲሁ ማዳን አለበት። ደግሞ ረጅም ጊዜ ቢታከምም የማይድን ሊሆን ይችላል። ለምሳሌ የሰለለ እጅ ነው፣ የሰለለ እጅ አይቆረጥም፣ ሊቆረጥ አይችልም። እጅ ነው። እንዲያውም ከፍተኛ እንክብካቤ ይደረግለታል። ያ ሰውዬ እጁን ወይ እግሩን እየረዳ ነው የሚኖር እድሜ ልኩን። ይችም አካሉ ናት ወይም አካሏ ነው፣ ወይ እሷ ወይ እሱ ሽባ ቢሆን አቅም ቢያጣ መርዳት ላይችል ይችላል። ግን መረዳት አለበት ማለት ነው። መረዳት አለበት። መረዳጃ አይደለም። አንደኛው አካል የሚረዳበት ብቻም ሊሆን ይችላል። መረዳዳት የሚሆነው እኩል ለእኩል ነው። ያ ባይሆን በጣም ፍጹም እርዳታ የሚሻ ቢሆን አንደኛው አካል መርዳት ብቻ ሊሆን ሁሉ ይችላል። እና ሰው ይህን ማወቅ አለበት። የልቡናው ትከሻ በጣም መስፋት አለበት። መረዳዳትን ብቻ አስቦ ያ እርዳታው ሲቀርበት ዘራፍ ማለት ላይኖርበት ይችላል። መሸከም፣ ማስታመም፣ ያችን የታመመችዋን እጁን በደንብ እንደሚንከባከባት መንከባከብ ሊሆን ይችላል። ስራው መቼም ያዝንላታል። ሽባ ናት እጇ አትሰራም። በጣም ነው የሚያዝንላት። ቆርጬ ልጣላት በቃ አጠቅም አሰራ ይቺ በቃ ከዚህ በላይ ልቁረጣት አይባልም። እና እንደዚህ ሁሉ ሊሆን ይችላል። እና ከባሎችም ከሚስቶችም ይሄ ይጠበቃል። ይሄ ይጠበቃል። መተሳሰብ፣ መከባበር፣ መፋቀር፣ መዋደድ፣ የሚያደርጉትን ነገር ሁሉ በቃ በግልጽነት ተነጋግሮ ማድረግ ይገባቸዋል። ይህንን የሚያደርጉ ከሆነ ችግሮች ይመጣሉ፣ ይመለሳሉ። በመጡበት እግር ችግሮች ወደ መጡበት ይመለሳሉ። ችግር ቢፈጠርም ይወገዳል። እንዲህ እያለ ትዳሩ እየጸና እየጠነከረ በእግሩ እየሄደ እየጎለበተ ይኖራል። ሌላው ማድረግ የሚገባቸው ሌላ ባዕድ አካል መስማት የለባቸው። ባዕድ አካል በመካከል ከገባ በጣም ችግር ነው ማለት ነው። ለምሳሌ በአዳምና በሔዋን መካከል የገባው ባዕድ ጠላት ዲያብሎስ ነው። ወደ አዳም ሄደ። ጸሎት ይዞ እጁን ዘርግቶ ከእግዚአብሔር ጋር ሆኖ አገኘው። በዚህ ድል ነሳው። ሔዋን ወዴት አለች ሲል ከዚያ አለችልህ አለው። ወደ እሷ ሄደ። ስራ ፈታ እግሯን ዘርግታ ጸሎት ትታ ተዘክሮተ እግዚአብሔርን ረስታ አገኛት። ከዚህ በኋላ እንግዲህ ያለውን ነገር አለ። ሔዋን ተቀበለችው። ባዕድ አካል ነው፣ ባዕድ አካል ነው፣ ሰማችው። ግን እነሱን ብቻ የሚጎዳ አይደለም፣ ዓለምን የሚገል መርዝ ነው የረጨው። ዓለምን የሚገል መርዝ ረጭቶ ነው የሄደው። በዚህ ምክንያት አዳም ሲመጣ ሌላ ነገር ነው የቆየው ማለት ነው። እና ለባዕድ ጆሮ መስጠት የለባቸው። መጀመሪያ እነሱ ናቸው። ምክንያቱም አሁን የእጄን መታመምም መጎዳትም ሌላ ሰው ሊነግረኝ አያስፈልገኝም። የእጄን ስንፍና መስራት አለመቻል እኔ ያውቀዋለሁ። ሌላ ሰው ሊነግረኝ አይገባም አይደለ እንዴ? የራሴን መታመም ራስ ምታት ይዞኝ ከሆነ እኔ አውቀዋለሁ ስሜቱን። እኔ ነኝ ራሴን አመመኝ ብዬ ወደ ሐኪም ቤት የምሄደው እንጂ ሐኪሙ ራስህን አሞሃል ብሎ ወደ እኔ አይመጣም። አካልህ እጅህ ታሟል ብሎ ሐኪሙ ወደ እኔ አይመጣም። እኔ የህመም ስሜት ሲሰማኝ እኔ ነኝ ሄጄ መፍትሄ ስፈልግ ለህመሜ እምነግረው እንጂ እሷ አይመጣም። ስለዚህ እኔ አመመኝ ሳልለው ወይም አካሉ አመመኝ ሳትል መጥቶ ሌላ ነገር የሚዘራ ሰው ካለ መከላከል መቻል፣ እነሱ እርስ በርሳቸው መደማመጥ ይኖርባቸዋል ባይ ነኝ። እና መፍትሄ ለመፈለግ ካስፈለገ የህመማቸውን ስሜት መጠኑንና ልኩን ካወቁት ሐኪም አለ፣ የንስሐ አባታቸው ነው፣ ምክረ ካህን አለ። በሱ በኩል ሄደው እኛ ሲያመን ራሴን ሲያመኝ ራሴን አሞኛል ብዬ መድኃኒት እንደምፈልግ፣ እግሬን ሲያመኝ፣ እጄን ሲያመኝ፣ ወገቤን ሲያመኝ እንደምፈልግ ሁሉ እነሱም ራሳቸው የህመሙን ስሜት ሲያውቁትና የህመሙን መጠን በደንብ ሲረዱት ወደ ሐኪማቸው ወደ ንስሐ አባታቸው መሄድ ይኖርባቸዋልና ሌላ ባዕድ አካል አለመስማት ጥሩ ነው ብዬ አስባለሁ። እና እነዚህ ነገሮች ብዙ ናቸው። እንግዲህ መቼም ዘርዝረን የምንጨርሳቸው አይመስሉኝም። እና እኒህ ነገሮች ቢያደርጉ መልካም ነው። ባልም ሚስትም ሁለቱም ይሄን ቢያደርጉ ጥሩ ነው።
እሺ መምህር ምስጢረ ሥላሴ በሰፊው ነው የገለጹልን። በእርግጥ ጊዜ ገድቦን እንጂ ከባሎች ምን ይጠበቃል፣ ከሚስቶች ምን ይጠበቃል የሚል ከዚህም በላይ ብዙ ገለጻ ሊያደርጉልን የሚችሉበት ሁኔታ እንዳለን የተረዳ ነው። ግን ይቀጥላል። በተለያየ ርዕሰ ጉዳዮች ላይ የጋብቻ ጉዳይ በዚህ መርሃ ግብር ብቻ አያበቃም። እንግዲህ የዛሬውን ሀሳብ ጠቅለል ለማድረግ ያህል ተመልካቾቻችንም ፍሬ ሀሳቡን የበለጠ አጽንኦት ለመስጠት የፈለግነው መጽሐፍ ቅዱስ ከሁሉ በላይ የእግዚአብሔር ቃል መሆኑን እናምናለን። የእግዚአብሔር ቃል ደግሞ ባሎች የሚጠበቅባቸውን ሚስቶች የሚጠበቅባቸውን ይነግረናል ነው የዛሬው ዓላማ። ከዚህ አንጻር ለባል የተነገረ ሁሉ ለሚስትም እንዲሁ ነው። ሚስቶች እንዲህ መሆን ይገባቸዋል የተባለ ሁሉ ባልንም ይነካል። እነዚህ ሀሳቦች ሲጠቀለሉ ከሁሉ በላይ በመጀመሪያ መዋደድ፣ ባል ሚስቱን ይውደድ እንደተባለ ሁሉ ሚስትም ባሏን ትውደድ። ለጋብቻ ሁሉ መሰረቱ መዋደድ እንደሆነ ለዘላቂ ኑሮ ለደስታ ምንጭ ነው። መዋደድ ካለ ደስታ አለ። መዋደድ ከቀነሰ ደግሞ ደስታ ይጠፋል፣ ሰላም ይጠፋል፣ ይታወካል። በዘመናችን እንደምናየው ብዙ አይነት የትዳር ብዙ ምስቅልቅል ችግሮች ይፈጠራሉ። ያን ሁሉ ነገር የትዳሩን ሕይወት ሊያድስ የሚችለው ሊያጸናም የሚችለው መዋደድ እንደሆነ እንዲሁም ከተጠቀሱት አንዱም በአንደኛ ቆሮንቶስ ምዕራፍ 7 ላይ መዋደድን ሲገልጽ ነው እንግዲህ ቅዱስ ጳውሎስ በራሷ ላይ ስልጣን የላትም አለ። ስልጣን የባሏ ነው። እንዲሁ ደግሞ በዚህ አላበቃም፣ ባልም በራሱ ላይ ስልጣን የለውም አለ። ስለዚህ ስልጣን የሚስቱ ነው። ስለዚህ ስለ ባል የሚነገረው ሁሉ ሚስትን ይመለከታል ማለት ነው። ስለ ሚስት የሚነገረው ሁሉ ባልን ይመለከታል። መጽሐፍ ቅዱስን ስናነብ እንዲህ መረዳት እንዳለብን እና መዋደድ። ሌላው ቅዱስ ጴጥሮስ ባስተማረውም ወደ ማጠቃለያ ሀሳብ ስንሄድ በማስተዋል አብራችሁ ኑሩ ይላል። ባሎች ሆይ ሚስቶቻችሁን አክብሩ ይልና አንደኛ ጴጥሮስ ምዕራፍ 3 ላይ በማስተዋል በጸሎትም እየተጋችሁ ይላል። ካለማስተዋል እንዲሁም ደግሞ ባለመከባበር ጸሎታችን ቅድመ እግዚአብሔር እንደማይደርስ ነው እንደሚያስረዳው። ባሏን እያሳዘነች እግዚአብሔርን እወዳለሁ ጸልያለሁ ብትል አጉል ለሚሆንባት፣ ሚስትም ባልም እንደዛው ሚስቱን እያሳዘነ እየበደለ እግዚአብሔርን ይቅርታ ጠይቃለሁ ወደ እግዚአብሔር ቤት እሄዳለሁ እወዳለሁ ቢል ሐሰት እንደሚሆንበት፣ ምክንያቱም ጸሎታችሁ ይያዛል ይላል። እንዲሁም አንደኛ ጴጥሮስ ምዕራፍ 3ን ምእመናን እንዲያነቡ እንጋብዛለን። ስለዚህ ባልም ሚስትም መከባበርን በማስተዋል መኖርን ለጸሎት ሲቆሙም ይቅርታ ተጠያይቀውና በፍቅር ሆነው መሆን እንዳለበት የሚያስገነዝብ ነው። ሌላው ለመንፈሳዊነት ትኩረት እንዲሰጡ ነው። የዚህ መርሃ ግብራችንም ዋና መንፈሳዊ ጋብቻ ለውና ያለ ነው። ባልና ሚስት ለመንፈሳዊ ነገር ትኩረት እንዲሰጡ፣ ለጾሙ፣ ለጸሎቱ፣ ቃለ እግዚአብሔር ለመስማት፣ ቃለ እግዚአብሔር ለማንበብ፣ ቤተክርስቲያን ለመሄድ፣ ንስሐ ለመግባት፣ ቅዱስ ሥጋው ክቡር ደሙ ለመቀበል ትኩረት እንዲሰጡ፣ ያለ እኔ ምንም ልታደርጉ አትችሉም እንዳለ ሁሉ ያለ እግዚአብሔር ኃይል ደግሞ በፍቅር ጸንቶ በትዳር በርትቶ መኖር አይቻልምና ለመንፈሳዊ ሕይወት ትኩረት እንዲሰጡ። ሌላው መጨረሻ ላይ ያነሱታል ለመምህር ምክረ ካህን ነው። በዚህ በቴሌቪዥን መርሃ ግብር በአጭር ጊዜ ስለ መንፈሳዊ ጋብቻ አንስተን አናበቃም። ከዚህ በኋላ የዚህ መርሃ ግብር ዋና ዓላማ በተለያዩ አውደ ምሕረቶችም የሚሰጥ ትምህርትም ቢኖር ዓላማው የግል ጥረታችንን እንድናደርግ ነው። በትዳር ላይ ላለነውም በይበልጥ ለጋብቻ ለተዘጋጁም ወገኖቻችን ምክረ ካህን፣ ካህናት ግን አጠገባችን አሉ። እግዚአብሔር ይመስገን አድባራት ገዳማት አጠገባችን አሉ። በይበልጥም በሀገር ውስጥ ያለን፣ በመላው ዓለም ደግሞ በአቅራቢያቸው ካሉ ካህናት፣ በሀገር ውስጥም ያለን ደግሞ በርካታ ካህናት አሉና መምህራን አሉና እስቲ ስለ ጋብቻ ምን ጠይቅ ነው። ስለ ባልነት ስለ ሚስትነትም እስቲ እውቀታችን እናዳብር ነው። መንፈሳዊ ኑሮ መንፈሳዊ እውቀት ያስፈልገዋል። ይልቅም ጋብቻ እውቀት ያስፈልገዋል በዚህ ዘመን። ምክንያቱም ብዙ ፈተናዎች ያሉበት ስለሆነ ያንን ፈተና ድል ከምንነሳበት አንዱ ሰይፍ ነው። ያ ሰይፍ የተባለውም የእግዚአብሔርን ቃል መያዝ ነው እና ኤፌሶን ምዕራፍ 6 እንዳለው ከአባቶች ከካህናት ምክር እንዲያገኙ፣ ከቅዱሳት መጻሕፍት፣ ከመጽሐፍ መምህራን ምክክር አገልግሎትን ከሚሰጡ ከተለያዩ አባቶችና የቤተ ክርስቲያን እናቶችም ከሚመክሩ መንፈሳዊውን ሕይወት እንዲሁም ደግሞ ዘመናዊውንም ግንዛቤ ካዳበሩ የምክር ስጦታ ካላቸውም ጋብቻን በተመለከተ ምክር እየተቀበልን በጋብቻችን ጸንተን ተግተን ደስተኛ ሆነን እንድንኖር ነው የዚህ መርሃ ግብር ዓላማ የምናስተላልፈው መልእክት። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን መጽሐፍ ቅዱስ ስለ ባልና ሚስት ምን ይላል? ባለፈው ጊዜ ስለ ባሎች፣ ዛሬ ደግሞ ስለ ሚስቶችና እንዲሁም ደግሞ በጋራ መጽሐፍ ቅዱስ ምን ይመክረናል፣ ምንስ ይጠበቅብናል በሚል በመጠነኛው ክፍለ ጊዜ ተማምረናል። ይህ መነሻ ሆኖ ሰፊ ግንዛቤ በምክክር ቅዱሳት መጻሕፍትን በማንበብ መምህራንን በመጠየቅ ግንዛቤያችንን ሁላችን የበለጠ እንድናዳብር መልእክታችንን እያስተላለፍን በዚህ በሁለቱ ክፍለ ጊዜ ሰፊ ትንተና ለሰጡን ለመምህር ምስጢረ ሥላሴ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን እያልን የዛሬ መርሃ ግብራችንን በዚህ እናበቃለን።
ከሌሎቹ ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝን በዚህ እናበቃለን። እግዚአብሔር ከሁላችን ጋር ይሁን።